የአፋር ክልል ሕዝብ በሀገሩ ሉዓላዊነትና ክብር ላይ የመጣውን አሸባሪ የጥፋት ቡድን ከጸጥታ ኃይል ጋር እጅና ጓንት በመሆን አሳፍሮ በመመለስ በየቀኑ አኩሪ ገድል እየፈጸመ እንደሚገኝ የክልሉ ርዕሰ መስተዳድር አወል አርባ ተናገሩ። የኦሮሚያ ክልል በአፋር አካባቢ በሽብር ቡድኑ በተከፈተው ጦርነት ለተፈናቀሉ ወገኖች የምግብና መድኃኒት ድጋፍ ባደረገበት ወቅት ርዕሰ መስተዳድሩ የትህነግ ርዝራዦች ቡድን የሁላችንም ኢትዮጵያውያን የጋራ ጠላት ናቸው ብለዋል። ሁሉም ኢትዮጵያዊ ያለ ልዩነት የጥፋት ቡድኑን ግብዓተ መሬት ለማፋጠን ገንቢ ሚና መጫወት ይጠበቅበታልም ብለዋል ርዕሰ መስተዳድሩ። እንደሌላው ኢትዮጵያዊ ሁሉ የአፋር ክልል ሕዝብ በሀገሩ ሉዓላዊነትና ክብር ላይ የመጣውን የጥፋት ቡድን አሳፍሮ ለመመለስ ከጸጥታ ኃይሉ ጋር እጅና ጓንት በመሆን በየቀኑ አኩሪ ገድል እየፈጸመ እንደሚገኝም አብራርተዋል። በዚህም በአሸባሪ ቡድኑ ታንክን ጨምሮ ልዩ ልዩ የጦር መሳሪያዎች መማረካቸውን ርዕሰ መስተዳድሩ ተናግረዋል። የትህነግ ርዝራዥ አፋርን ተጠቅሞም ኢትዮጵያን ለማፍረስ የሸረበው ሴራ ከንቱ ምኞትና ቅዠት ከመሆን እንደማያልፍም ባለፉት ጥቂት ሳምንታት በተካሄዱ አውደ ውጊያዎች መቀጥቀጡ እኛ ሳንሆን ራሱ በሚገባ ያረጋገጠው ሀቅ ነው ብለዋል ርዕሰ መስተዳድሩ። ይህንን ከንቱ ምኞቱን ለማሳካት የትግራይ ሕዝብን ከማሰርና ማሰቃየት አልፎ ዓለም አቀፍ የረድኤት ድርጅቶች ሳይቀር የሚልኩትን እርዳታ ከቤተሰብ አንድ ሰው ወደ ጦርነት ለላከ ብቻ የሚሰጥ በሚል ማገዱንም ጠቅሰዋል። በተለይም የትግራይ ሕፃናትን ያለ ዕድሜያቸው አስገድዶ ለጦርነት በመማገድ የተረፉትንም ቢሆን በርካታዎች ተማርከው በክልሉ ውስጥ እንደሚገኙም ገልጸዋል። በየትኛውም ቦታ የሚኖሩ የትግራይ ልጆች በስማቸው እየነገደ ልጆቻቸውን ለትርጉም አልባ ጦርነት እየማገደ መከራቸውን እያበዛባቸው የሚገኘው የትህነግ ቡድን ይበቃል ሊሉት ይገባልም ብለዋል ርዕሰ መስተዳድሩ። የኦሮሚያ ክልል ሕዝብና መንግስት በአፋር ክልል አሸባሪው ትህነግ በከፈተው ጦርነት ለተፈናቀሉ ወገኖች የተደረገው ድጋፍ የእርስ በርስ መረዳዳትና አብሮነትን የሚያጠናክር ብሎም ችግርን በራስ አቅም መፍታት የሚያስችል ስለመሆኑም ተመላክቷል። የኦሮሚያ ክልል የአደጋ ስጋት ስራ አመራር ኮሚሽን አማካሪ አቶ ግርማው ተሬ በበኩላቸው ትህነግ ከውጭ ጠላቶቻችን የጥፋት ተልዕኮ እየተቀበለ በማስፈጸም በሀገራችን ላይ አደጋ ደቅኖብናል ሲሉ ገልጸዋል። ሁሉም ኢትዮጵያዊ ጉዳዩ በቀጥታ በሚመለከተው በመሆኑ ከመቼውም ጊዜ በላይ በአንድነት በመቆም ሀገሪቱን ከጥፋት ቡድኑና ከውጭ ጠላቶች ሴራ መጠበቅ ይኖርበታል ሲሉ መልእክት አስተላልፈዋል። ከዚህ አኳያ የአፋር ክልል ሕዝብና መንግስት ከሌሎቹ ኢትዮጵያውያን ጋር በጋራ በመሆን የትህነግ የጥፋት ዓላማን በማክሸፍ የሀገራቸውን ሉዓላዊነትና አንድነት በማስጠበቅ አኩሪ ታሪክ በመፈጸም የቀደምት አባቶቹን ጀግንነት እያደሱ ይገኛሉም ብለዋል። የኦሮሚያ ክልል ሕዝብና መንግስትም በሀገሩ ሉዓላዊነትና ክብር የመጣውን የህልውና አደጋ ለመቀልበስ አስፈላጊውን ሁሉ መስዋዕትነት ለመክፈል ዝግጁ መሆናቸውን አስታውቋል። ክልሉ ለተፈናቃይ ወገኖች ያደረገው ከ8 ሚሊዮን ብር በላይ የሚገመት ከ2000 ኩንታል የሚበልጥ እህልና የመድኃኒት ድጋፍ ርዕሰ መስተዳድሩ አወል አርባ ተረክበዋል።